City of Goma and have vowed to march towards DR Congo's capital, Kinshasa.
የማያባራው የዴሞክራቲክ ሪፐብሊክ ኦፍ ኮንጎ እልቂት፣ በአፍሪካ ምድር የዓለም ጦርነት።
Thousands of people have been killed, including women and children, and hundreds of thousands have been forced from their homes in the eastern DRC.
በዲሞክራቲክ ሪፐብሊክ ኦፍ ኮንጎ እየተባባሰ የመጣው ኃይል የቀላቀለ ብጥብጥ በሀገሪቱ አለመረጋጋትና ሰፊ ግጭት እንዳያስከትል ስጋት አሳድሯል። በሩዋንዳ የሚደገፉት ኤም 23 ተብለው የሚታወቁት የአማጺ ቡድኖች የምስራቅ ኮንጎን ሰሜናዊ ኪቩ ግዛት ዋና ከተማ ጎማን ከተቆጣጠሩ ቀናቶች አልፈዋል። ይህን ተከትሎም በዴሞክራቲክ ሪፐብሊክ ኦፍ ኮንጎ አለመረጋጋትና ሁከት ሰፍኗል። በዋና ከተማዋ ኪንሻሳ ተቃዋሚዎች በሩዋንዳ፣ ፈረንሳይ፣ ዩናይትድ ስቴትስ እና ኬንያ ኤምባሲዎች ላይ ጥቃት ፈጽመዋል። ወደ 1 ሚሊዮን የሚጠጉ ሰዎች መኖሪያ የሆነችው ጎማ በሀገሪቱ ኢኮኖሚና አስተዳደር ውስጥ ወሳኝ ሚና ትጫወታለች። በዚህ ሳምንት መጀመሪያ ምስራቃዊ ጎማ ከተማ ላይ ተባብሶ በቀጠለው ብጥብጥ የከተማው ከፍተኛ እስር ቤት ተሰብሮ እስረኞች በመውጣታቸው ግርግሩን ይበልጥ አባብሶታል። በእስር ላይ የነበሩ ከ4,000 በላይ ታራሚዎች እስር ቤቱን ለቀው ሲወጡ የከተማዋ ነዋሪዎች ለደህንነታቸው ሲሉ መኖሪያ ቤት ቆልፈው እንዲሸሸጉና በፍርሃት ቆፈን እንዲዋጡ ዳርጓቸዋል። በምስራቅ ኮንጎ በመንግስት ኃይሎችና በኤም 23 ቡድን ታጣቂዎች ውጊያ መቀጠሉ የእርዳታ ድርጅቶች በደህንነት ስጋት ምክንያት ሰራተኞቻቸው ሁሉ ከጎማ በማስወጣት ላይ መሆናቸው ተዘግቦ ነበር። የእርዳታ ሰራተኞች ከተማዋን መልቀቅ የጀመሩት በሩዋንዳ የሚደገፈው ኤም 23 ታጣቂ ቡድን ትልቋን የምስራቃዊ ኮንጎ ከተማ ጎማን ተቆጣጥረናል ማለታቸውን ተከትሎ ነበር። ታዲያ በምስራቃዊ ኮንጎ የሚታየው ግጭት ምክንያቱ ምን ይሆን? የዲሞክራቲክ ኮንጎ ብረታ ብረትና ቆርቆሮን ጨምሮ እንደ ወርቅ፣ አልማዝና ኮባልትን የመሰሉ ተንቀሳቃሽ ስልኮችና የኤሌክትሪክ ተሽከርካሪ ባትሪዎችን ለማምረት አስፈላጊ የተባሉ ማዕድኖች የሚገኙባት በተፈጥሮ ሀብት የበለጸገች ሀገር ናት።
750 million US dollars in 3 years between 2013 and 2015. These amounts represent approximately 30% of mining income of the DRC, the largest global supplier of cobalt.
የታጠቁ ቡድኖች፣ ሀገር ውስጥ ሚሊሻዎች እንዲሁም የውጭ ተዋናዮች የግዛቱን ሀብት ለመቆጣጠር ሲፋለሙ ደም መፋሰስን ቀስቅሰዋል። በዚህም ዴሞክራቲክ ሪፐብሊክ ኦፍ ኮንጎ በግጭት ስትታመስ ከ1994ቱ የሩዋንዳ የዘር ማጥፋት እልቂት ጀምሮ ከ30 ዓመት በላይ ቆይታለች። የምስራቅ አፍሪካ የዲፕሎማሲ ጉዳዮች ተንታኝ ጄን ባፕቲስት እንደሚሉት የኤም 23 አማጽያን ጉዳይ መቼም መፍትሄ የሚያገኝ አይመስልም። ኤም 23 አማጽያን እንዲዋጉ ያደረጋቸው ሕጋዊ ምክንያቶች አሏቸው። ቦታው የገዛ ሀገራቸው አካል ነው። በሀገራቸው የትኛውንም አካባቢ ተዋግተው የመያዝ መብት አላቸው። ለመዋጋት ወደ ውጭ ሀገር ሄደው አያውቁም። ስለዚህም ዓለም አቀፍ መፍትሄ አያስፈልግም። ህብረተሰቡ ግን ያወግዛቸዋል። ምክንያቱ ደግሞ ከመንግስት ጋር ችግር ውስጥ ስለሆኑ ነው። ይህ መቼም መፍትሄ አያገኝም ብለዋል። ለዓመታቶች በዘለቀው በዚህ ኃይል የቀላቀለ ግጭት የሀገሪቱ ዜጎች ለመከራ ተዳርገዋል። ከ7 ሚሊዮን በላይ ሰዎች ከቀያቸው ተፈናቅለዋል። በሰብአዊ መብት ተሟጋች ድርጅቶች ዘገባ መሰረት ጅምላ እልቂቶች፣ ጾታዊ ጥቃቶች፣ ህጻናትን ለውትድርና መመልመልን ጨምሮ ብዙ ዘግናኝ ድርጊቶች ሲፈጸሙ ቆይተዋል። የወቅቱ ቀውስ ዋና መነሻ በቱትሲ ጎሳዎች የሚመራው የኤም 23 አማጺ ቡድን እንደገና የኃይል እርምጃውን በመጀመሩ ነው። በጎርጎሮሳውያኑ 2012 ዓ.ም ይህ ታጣቂ ቡድን አካባቢውን ተቆጣጥሮ ስልጣን በመያዝ ጎማ ከተማዋን ቢቆጣጠርም በጎርጎሮሳዊው 2013 በኮንጎ ጦርና በተባበሩት መንግስታት ድርጅት ኃይል መባረሩ አይዘነጋም። ኤም 23 በጎርጎሮሳውያኑ 2021 በምስራቅ ኮንጎ የሚገኙትን የቱትሲ ጎሳ አባላት ከመድሎ እና ከጥቃት እጠብቃለሁ ሲል ዳግም ብረት አነሳ። በዴሞክራቲክ ሪፐብሊክ ኦፍ ኮንጎ መዲና ኪንሻሳ ላይ የሚገኙት መሪዎች ቡድኑ የሀገሪቱን የበለጸገ የማዕድን ሀብት በተለይ ደግሞ ሩዋንዳና ዩጋንዳ አዋሳኝ ግዛቶች ላይ ያለውን ለመቆጣጠር ለሚጥሩ የውጭ ኃይሎች ተላላኪ ብቻ ነው ሲሉ ይገልጹታል። በአሁኑ ወቅት በኮንጎ ምስራቃዊ ክፍል እግራቸውን ለመትከል የሚፈልጉ ከ100 በላይ የተለያዩ የታጠቁ ቡድኖች ይገኛሉ። በጎርጎሮሳውያኑ 2013 ናይሮቢ ኬንያ ላይ በዴሞክራቲክ ሪፐብሊክ ኦፍ ኮንጎ እና በኤም 23 አማጽያን መካከል የተፈረመው የሰላም ስምምነትን ጨምሮ ቀጠናውን ማረጋጋት የተደረገው ጥረት በተደጋጋሚ መክሸፉ የሚታወቅ ነው። ታዲያ በዚህ ውስጥ የጎረቤት ሀገር የሩዋንዳ ሚና ምንድን ነው? በዴሞክራቲክ ሪፐብሊክ ኦፍ ኮንጎ ኃይል የተቀላቀለ ግጭት ምክንያት የሩዋንዳ ተሳትፎ ዓለም አቀፍ የውጥረት ነጥብ ነው። የሩዋንዳ መሪዎች ኤም 23 አማጽያንን እንደሚደግፉ ደጋግመው ቢናገሩም የተባበሩት መንግስታት ድርጅት ባለሙያዎችና የሰብአዊ መብት ተሟጋቾች እንደሚገልጹት ከጎርጎሮሳውያኑ 2012 ዓ.ም ጀምሮ ሩዋንዳ ኤም 23ን በሎጂስቲክ፣ በጦር መሳሪያ አቅርቦትና ተዋጊዎችን ጨምሮ በመስጠት እንደምትደግፍ በግልጽ ተናግረዋል። የዚህ ታሪክ ምንጭ በከፊል በጎርጎሮሳውያኑ 1994 800,000 ሰዎች የተገደሉበትና የቱትሲ ጎሳ አባላት በሁቱ ጎሳዎች የተገደሉበት የሩዋንዳው የዘር ጭፍጨፋ ነው። የሩዋንዳው የዘር ጭፍጨፋ በፕሬዝዳንት ፖል ካጋሜ ከቆመ በኋላ በርካታ የሁቱ ሚሊሻዎች ከሩዋንዳ ወደ ዴሞክራቲክ ሪፐብሊክ ኦፍ ኮንጎ መግባታቸው ተመላክቷል። የካጋሜ አስተዳደር በሩዋንዳ በተካሄደው የዘር ማጥፋት ወንጀል የተሳተፉ አንዳንድ የሁቱ ቡድን አባላት በሩዋንዳ ደህንነት ላይ ቀጥተኛ ስጋት ፈጥሯል ሲል ይገልጻል። የዲሞክራቲክ ሪፐብሊክ ኦፍ ኮንጎ መንግስት በበኩሉ ኤም 23 በሚቆጣጠራቸው አካባቢዎች የተፈጥሮ ሀብቱን ለመዝረፍ ሩዋንዳ ግጭቱን እንደ ሽፋን ትጠቀማለች ሲል ይከሳል።
Kagame are due to attend a joint extraordinary summit of the East African Community.
ሩዋንዳ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ውስጥ ነበረች፣ ሁልጊዜም ትኖራለች። ሀገሪቱ በማዕድን ጉዳይ ላይ ብቻ ሳይሆን ለሩዋንዳ ስልታዊና ብሔራዊ ጥቅም ናት። ነገር ግን ማዕድኖቹ እሳቱን ያቀጣጥላሉ። የኮንጎ ግጭት ይስፋፋ ይሆን? በዲሞክራቲክ ሪፐብሊክ ኦፍ ኮንጎና ሩዋንዳ መካከል የነበረው ዴሞክራሲያዊ ግንኙነት ከባድ የሚባል አይነት ነበር። በቋፍ ላይ የነበረው ይህ ዲፕሎማሲያዊ ግንኙነት ባለፈው ጥር 18 ቀን መቋረጡ ይታወሳል። ክልላዊ ሀገራትና መንግስታት የሁለቱ ሀገራት መንግስታትን ለማስታረቅ ጥረቶች ቢያደርጉም ትንሽ መሻሻል እንኳን አላመጡም። እንደ የተባበሩት መንግስታት ድርጅት ግምት በዲሞክራቲክ ሪፐብሊክ ኦፍ ኮንጎ የተቀሰቀሰው ኃይል የቀላቀለ ግጭት ወደ ሰፊ ክልላዊ ቀውስ ሊያድግ ይችላል ሲል አስጠንቅቋል። በዓለም አቀፍ የስትራቴጂ ጥናት ተቋም የአፍሪካ ቀንድ ዳይሬክተር ዶክተር ሐሰን ካኔንጄን ጨምሮ አንዳንድ ባለሙያዎች ይህ አይከሰትም ይላሉ። እኛ ምናልባት በተፋላሚ ወገኖች መካከል ማለትም በዲሞክራቲክ ሪፐብሊክ ኦፍ ኮንጎ መንግስትና በኤም 23 አማጽያን መካከል ውጊያ ሊባባስና አንዳንድ የአካባቢ ሀገሮች ለሁለቱም ቡድኖች በየዘርፉ ድጋፋቸውን ሊጨምሩ ልናይ እንችላለን። ምንም እንኳ ይህ ክስ ውድቅ ቢደረግም ዩጋንዳ ልክ እንደ ሩዋንዳ ሁሉ በምስራቅ ኮንጎ የታጠቁትን ቡድኖች ትደግፋለች። ይህ በእንዲህ እንዳለ በዴሞክራቲክ ኮንጎ ከምስራቅ ኪቩ የመጡ ስደተኞች ወደ ጎረቤት ሀገራት እየተሰደዱ ነው።
Warrant for the M23 figure, notably accused of war crimes. Thousands of people have died in less than a week of fighting. Kinshasa urged the international community to sanction Rwanda for supporting M23.
የሰብአዊ መብት ተሟጋች ቡድኖች ሩዋንዳ ከእርምጃዋ እንድትገታ ጫና እንዲደረግ ጥሪ እያቀረቡ ቆይተዋል። የዴሞክራቲክ ሪፐብሊክ ኦፍ ኮንጎ የኮሚኒኬሽን ሚኒስተር ፓትሪክ ሙያያ ሩዋንዳ ላይ ማዕቀብ እንዲጣል ለዓለም አቀፉ ማህበረሰብ ጥሪ አቅርበዋል። ማዕቀቡ ተጠናክሮ በመቀጠል ዲሞክራቲክ ሪፐብሊክ ኦፍ ኮንጎ አርሰናልን ጨምሮ የአውሮፓ ክለቦች ከሩዋንዳ ጋር ያላቸውን የስፖንሰር ስምምነት እንዲያቋርጡ ጠይቀዋል። የሩዋንዳ መንግስት ለኮንጎ አማጽያን በሚያደርገው ድጋፍ ነው ስምምነቱ እንዲቋረጥ መንግስት ጥያቄውን ያቀረበው። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ አርሰናል፣ ባየር ሙኒክ እና ፓሪስ ሴን ዠርሜን ከቪዚት ሩዋንዳ ጋር ያደረጉትን sponsorship ስምምነት እንዲያቋርጡ ጠይቃለች።
The DRC has urged top European football clubs Arsenal, Paris Saint-Germain and Bayern Munich to end their blood-stained sponsorship agreements with Rwanda.
Munich and Paris Saint-Germain to end their blood-stained sponsorship agreements with Visit Rwanda.
ጥሪው የቀረበው በሩዋንዳ መንግስት ይደገፋሉ የሚባሉት የኤም 23 አማጽያን በዴሞክራቲክ ሪፐብሊክ ኦፍ ኮንጎ ትልቋ ከተማ ጎማን መቆጣጠራቸውን ተከትሎ ነው። የተባበሩት መንግስታት የስደተኞች ኤጀንሲ ያወጣው ሪፖርት በአማጽያኑና በመንግስት ኃይሎች መካከል በሚደረገው ጦርነት በዚህ ዓመት ብቻ ከ400,000 በላይ ሰዎች ከመኖሪያ ቀያቸው ተፈናቅለዋል። የተባበሩት መንግስታት ድርጅት አክሎም የሩዋንዳ መንግስት የኤም 23 አማጽያን ወታደራዊ ዘመቻ እንደሚመራ፣ እንደሚያስታጥቅና እንደሚደግፍ ይከሳል። የዲሞክራቲክ ሪፐብሊክ ኦፍ ኮንጎ የውጭ ጉዳይ ሚኒስትር ቴሬስ ካይክዋምባ ዋግነር ለአርሰናልና ፒኤስጂ ባለቤቶች እና ለባየር ሙኒክ ፕሬዚዳንት ኸርበርት ሃይነር በጻፈው ደብዳቤ ስለ ስምምነቱ ሞራላዊ ተገቢነት እንዲጠይቁ አሳስበናል ብለዋል። የውጭ ጉዳይ ሚኒስትሯ ቪዚት ሩዋንዳ ስፖንሰር ወጪ የሚሸፈነው በአማጽያን ቁጥጥር ስር ከሚገኙ የማዕድን ስፍራዎች የሚወጡ ማዕድኖች ወደ ሩዋንዳ ተጉዘው ለዓለም አቀፉ ገበያ ከቀረቡ በኋላ በሚገኝ ገንዘብ ነው ሲሉ ወንጅለዋል።
In 2018, Visit Rwanda signed a partnership agreement with Arsenal to feature on the British club's sleeves. The deal was restructured in 2021 and is now reportedly worth more than $12 million per year.
ለአርሰናል በተጻፈው ደብዳቤ ደግሞ አርሰናል ይህን በደም የተጨማለቀ የ sponsorship ስምምነት የሚያቋርጥበት ጊዜ አሁን ነው ሲሉ ማሳሰባቸው ተነግሯል።
End their blood-stained sponsorship agreements with Rwanda.
Bayern Munich and Paris Saint-Germain to end their blood-stained sponsorship agreements with Visit Rwanda amid the worsening humanitarian crisis in the region.